ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር የተወዳችሁ ተመልካቾቻችን፣ መወዳ መረጃና መዝናኛ ፕሮግራማችን እንደቀጠለ ነው። የአንድ አፍታ ሰዓታችን ላይ ደርሰናል። ዛሬ ሁለት እንግዶችን ይዘን መጥተናል። ማሜ።
አዎ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ኬር ኢቨንትስ እንግዲህ በጋራ በመሆን ሰፋ ያለ ፕሮጀክት ይዘው መጥተዋል። ለአንድ ወር የሚቆይ ፕሮጀክት በቅርቡ አሳውቀዋል ለህዝቡ። ስለዚህ እዚህ ላይ የምናወራቸው ሀሳቦች፣ የምንጠይቃቸው ጉዳዮች ይኖራሉ።
ስለ ፍቅራቸው ይሰኛል የመሽሩዑ የፕሮጀክቱ መጠሪያ። አጠቃላይ ዓላማውና መንፈሱ ምን እንደሚመስል እንግዶቻችን መጀመሪያ ራሳቸውን አስተዋውቀው ከዛ በኋላ ኢንሻአላህ ትንታኔ ይሰጡናል።
ብስሚላህ ራህማን ራሂም። አንዋር ሙስጠፋ እባላለሁኝ። በዚህ የሽግግር መጅሊስ ውስጥ የቦርዱ አባል ነኝ። በዚሁ ደግሞ ከኬር ኢቨንትስ ጋር በሚዘጋጀው ልዩ ዝግጅት ላይ፣ ፕሮጀክት ላይ የአብይ ኮሚቴ ውስጥ አባል ነኝ።
መሐመድ ካሳ እባላለሁ። የኬር ኢቨንት እና ኮሚኒኬሽን መስራችና ስራ አስኪያጅ ነኝ። የዚህ ለፍቅራችን የሚለው ፕሮጀክት ዝግጅት ሀሳብ ካመጡት ውስጥና ዝግጅቱን ከሚያስተባብሩት ኮሚቴ አባላት ውስጥ ነው።
በጣም ጥሩ። ረቢዕ ነው የምንገኝበት ወር፣ ረቢዕ አልአወል መልእክተኛው ዓለይሂ ሰላቱ ወሰላም የተወለዱበት ነው። ይህንን አስታከው እንግዲህ የተለያዩ ተቋማት በርካታ ዝግጅቶችን ሲያሰናዱ እናውቃለን። ይህኛው ግን ትንሽ ለየት ይላል።
አዎ፣ ስለ ፍቅራቸው ዋና መሪ ቃላቸው እንደሆነ አሳውቀዋል። ረቢዕ ላይ እንዲህ አይነት ሀገራዊ ማህበረሰባዊ የሆነ አጀንዳ ይዞ ሲመጣ የመጀመሪያው ይመስልናል። ከዚህ ጋር አያይዛችሁ ሀሳቡ ለምን ተዘጋጀ፣
አስፈላጊነቱ ላይ
አስፈላጊነቱ ላይ ትንሽ።
ሀሳቡ ያው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ወይ ልደት ወይም ወደዚህ ምድር መምጣታቸው እሙን ነው፣ ቀኑ ይታወቃል። ግን አብዛኛውን ጊዜ ሁለት ነገር ነው። አንደኛ ቀኑ በምን አይነት መንገድ ታስቦ ተከብሮ ይዋል የሚለው ነው። ግን ቀኑ ላይ እንጂ ትኩረት የምናደርገው እሳቸው የመጡበት ዓላማና እሳቸው ለኛ የሰጡን፣ እኛ ከእሳቸው ያገኘነው ነገር፣ ዓለም ከእሳቸው ያገኘው ነገር ላይ ትኩረት አናደርግም። ይሄ ደግሞ እንደ ኢትዮጵያ ነው እያሰብን ያለ ነው፣ እንደ ኢትዮጵያ ነው እያወራን ያለ ነው። እና እንደ ኢትዮጵያ እኛ ከእሳቸው ያገኘነውን ነገር እሳቸው ወደዚህ የመጡበት ቀንና ወር ላይ በርከት አድርገን ብንሰራው፣ ብናወሳው፣ ብናስታውሰው ሶስት ጠቀሜታዎች አሉት። አንደኛው ልጆቻችን እሳቸውን አርአያ ያደርጋሉ። ዛሬ ልጆቻችን በቴሌቪዥን፣ በሬዲዮ፣ በተለያዩ መገናኛ ብዙሃን መረጃ በዝቶባቸው ማንን የህይወታቸው መሪ ወይም ለህይወታቸው አስፈላጊው role model ወይም አርአያ እንደሚያደርጉ ግራ የሚጋቡበት ደረጃ ላይ እየደረሱ ነው። ሌላው ደግሞ non Muslim የሆነው ሰው፣ ሙስሊም ያልሆነው ሰው ስለሳቸው የሰማው የተለያየ መረጃ አለ። እሱን እናጠራለታለን። እንደገና ደግሞ ሙስሊሙ ማህበረሰብ ተጨማሪ ኸይር ስራዎችን በመስራት ከመስጊድና ከመስጂድ አካባቢ ወይም ከመስጂድ እሳቤ የወጡ ዳዕዋዎችን፣ ተግባራዊ ዳዕዋዎችን በሚታይ፣ በሚነካ፣ በሚዳሰስ መልኩ እንዲሰራ መንገድ ማመቻቸት ነው። ሌላ ምንም አይደለም። ዋና ዓላማዎቹ እነዚህ ናቸው። ለዚህ ደግሞ እሳቸው የተወለዱበት፣ እሳቸው ወደዚህ ምድር የመጡበትን ወር መምረጡ በጣም ጥሩ ያደርገዋል።
ግጥምጥሞሽ ነው።
ይሄ የመጀመሪያው አይደለም። በነገራችን ላይ ዓለም Islamic ዓለምንም ጨምሮ ለምሳሌ የሚመጣው ወር Christmas አለ። የፈረንጆቹ Christmas ላይ ገና የዓለም ዋጋ፣ የዓለም ገበያ፣ የዓለም የንግድ ሁኔታ፣ የዓለም የህይወት መንገድ ይቀየራል። ከሚቀየርባቸው አብዛኞቹ ሀገራት ኢአማኒ ናቸው። ቻይና ብንወስድ 10% ነው የቻይና ህዝብ አማኝ። ግን ገና ላይ Christmas ብለው discount አገሩ በፊኛ፣ በባሎን፣ በብዙ የ Christmas ገበያዎች ያብዳል። ለምን? ለጥቅም፣ ለገንዘብ ስል። ዓለም ላይ አንደኛ የሚባለው ርችት ይተኮሳል። የት? ዱባይ፣ ሙስሊም ሀገር፣ Christmas ን አስመልክቶ። ዓለም ላይ የዓለም የግብይት መንገዶች discount ኡ፣ ቅናሹ፣ ሳንታ ክላውስ የገና አባት ስጦታ ይዞ ሊመጣ ብለው የዓለም ከግማሽ በላይ ህጻናት አይናቸውን ጨፍነው ስጦታ ይጠብቃሉ።
ይሄንን በማወቅም ሆነ ባለማወቅ ሙስሊሙ society ይሳተፍበታል። ግን አናኮርፍም፣ አንጋጭም። እኛስ የኛ ረሱል የኛ ነብይ ሰለላሁ ዐለይሂ ወሰለም ለኛ እዝነት የመጡ፣ ለኛ ስንት ራህማ፣ ለኛ ህይወት መለወጥ፣ ለኛ አስተሳሰብ መለወጥ፣ ለኛ ኻቲማ መስተካከል የመጡ ነብያችንን እንዴት ነው የምናስበው? እንዴት ነው ወደዚህ ምድር የመጡበትን ወር ለልጆቻችን የምንተርከው? ለራሳችን ይሄንን እሳቤ ኢትዮጵያ ላይ ብቻ አይደለም ዓለም ላይም ማስተላለፍ አለብን። ዓለም በረቢዑል ወር የፈለገው ጊዜ ወይ እሳቸው በተወለዱበት ቀን የዓለም ገበያ መቀነስ አለበት፣ መረጋጋት አለበት። ዓለም ላይ በቃ የእውነት መምጣታቸው መታወስ አለበት። ይሄ ነው በቃ መሰረቱ፣ የዚህ ጉዳይ መሰረቱ።
ግሩም ዓላማ ነው ያለው ብሎ ማለት ይቻላል። ምናልባት እንዲህ አይነት ነገሮችን ረመዳን ላይም ማየት ብንችል፣ ረመዳን አሁን ወሩን ሙሉ ሊከወን የሚችል ነገር ይመስለኛል። የሀጅ ወቅት ላይም እንደዚሁ ትልቅ event ነው ሀጅ፣ የእስልምና መሰረትም ጭምር ነው። ሀጅን ለተቀረው ማህበረሰብ የማስተዋወቅ፣ የሀጅን መንፈስ፣ የሀጅን ዓላማ የማስተዋወቅም ፕሮጀክት ወደፊት እንግዲህ እንደምትቀርጹ ተስፋ አድርጋለሁ።
ረመዳን ላይ ጀምረን ነበር።
Okay።
በመሀል ያው እዚህ ልከሆን ነገሮች ይሄ ራሱ እኮ ለፍቅራቸው የሚለው ፕሮጀክት ከተጀመረ 3-4 አመቱ ነው።
Okay።
ይጀመራል፣ ያው ሁኔታዎች አይመቻቹም፣ ይጀመራል፣ ሁኔታዎች አይመቻቹም እና አሁን አላህ ባለው ጊዜ ነው እንግዲህ።
ተጀምሯል አሁን ፕሮጀክቱ ዶክተር አንዋር?
አዎ፣ ብስሚላህ፣ በዚሁ ከዓላማው ላይ ትንሽም ለማከል ያክል ይሄንን ምክረ ሀሳብ ከኬር ኢቨንትስ አቀናጅቶ ወደ ምክር ቤቱ ሲያቀርብ በአዲሱ አወቃቀር መሰረት የዑለማ ምክር ቤት በበላይነት ያየዋልና ይሄንን አይቶት እንግዲህ እንደምታውቁት በአሁኑ ሰዓት መጅሊስ የአንድ ወገን ምናምን የሚባል አይደለም፣ ሁሉም ወገን የሚሳተፍበት ነውና ይሄንን ተስማምተውበት ካሳለፉበት ምክንያቶች አንዱ ደግሞ ራሱ ይሄ መውሊድ የሙስሊሙን የሚከፋፍል ሳይሆን እዚህ ውስጥ የሚደረጉት ተግባራት ተግባራዊ ተግባሮች ብሎ የገለጻቸው ሙስሊሙን አንድ ሊያደርጉ የሚችሉት አጋጣሚዎች ተደርጎ የሚወሰድ ነው። ስለዚህ እንደ አንድ ተግባራዊ ሆኖ አሁን ሰደቃ ማድረግ፣ የእሳቸውን ሰለላሁ ዐለይሂ ወሰለም ተግባራዊ ዳዋቶች ላይ በመሳተፍ፣ ጾም በማድረግ እንዲህ የመሳሰሉ ነገሮችን የምንካለፍባቸው ጉዳዮች ነው። ስለዚህ ይሄ ለሙስሊሙ አንድነት እንደ አንድ ግብአት ሊሆን ይችላል የሚል አንድ ተጨማሪ ዓላማ። ከዛ በተረፈ እንደ ጠቅላይ ምክር ቤታችን ደግሞ በተለይ አዲሱ መጅሊስ ወደ ስራ ከመጣበት አንስቶ ወደ ህዝቡ ሊተዋወቅባቸው የቻለባቸው መድረኮች እምብዛም ናቸው፣ ከሐጅ ውጪ ማለት ነው። ስለዚህ እንደ አንድ መሸጋገሪያ ማድረገን ወስደነዋል። ስለዚህ ይሄንን እንደው እንደ ተጨማሪ ዓላማ ቢጠቀስ ብዬ ነው።
ጥሩ ነው። ሁሉንም ማሳካት ይቻላል። የታሰቡት ነገሮች በጣም ዝርዝር ናቸው።
ከዚህ ጋር አያይዛችሁ ምንድን ናቸው ተግባራቶች? የእኛም ተመልካቾች ብዙ ላያውቁት ይችላሉና ምንድን ነው የታሰበው ተግባር፣ ምንድን ነው የሚከወነው?
በአንድ ወር ውስጥ የተባሉት?
በሁለት የተከፈለ ተግባር፣ ተግባራቱ እውቀት እና ብዥታን የሚያጠሩ ተግባራት አሉ፣ ከእውቀት ጋር የሚገናኙ። ሁለተኛው ደግሞ ተግባር እና ተግባር ራስ የምትከውነው ግለሰቡ ወይም ባለበት ቦታ በሚመቸው ሁኔታ፣ በሚመቸው ሰዓት፣ በሚመቸው አጋጣሚ የሚሳተፍበት የሚተገብረው አለ። እውቀት ነክ ደግሞ አሊሞች እና ዑለማዎች ደግሞ የሚያቀርቡት ጥናታዊ ጽሁፎች ከእስልምና ሃይማኖት አስተምሮ ጋር ከኛ እምነት ጋር የሚሄዱ እውቀት ነክ ውይይቶች አሉ። ስለዚህ ዋናዎቹ ተግባራት ብለን የምንላቸው ውይይቶች አሉ። ውይይቶቹ እና የሚቀርቡት ርዕሶቹ እንደው ለመዘርዘር ያህል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ጊዜ የነበራቸው ማህበራዊ ግንኙነት እንደ ጎረቤት ምን ይመስሉ ነበር? ከጎረቤት ጋር፣ ከአዛውንቶችና ይሄ አዛውንቶች ትልልቅ ሰዎች ጧሪ የሌላቸውን ተንከባካቢ የሌላቸውን ሰዎች ጋር እና እንዲሁም ከህፃናትና ከታዳጊዎች ጋር የነበራቸው ግንኙነት ምን ይመስል ነበር? ሙስሊም ካልሆኑ ማህበረሰብ ጋር የነበራቸው ግንኙነት ምን ይመስል ነበር? ከችግረኞች ጋር ሰብአዊ መብት አያያዝ፣ ሰብአዊ መብት አጠባበቅ፣ ሰብአዊ መብት ማክበር ምን ይመስል ነበረ? በእሳቸው ዘመን እሳቸው እንዴት ያዩት ነበር? ምን ብለዋል? ስለዚህ እንዴት አድርገዋል? እንደ መሪ፣ እንደ አመራር፣ እንደ አስተዳደር ምን አይነት ሚና ነበራቸው? ከዚህ በዘለለ እንደ ባል እንደ አባት ምን ይመስሉ ነበረ? እንደ ጓደኛስ ከሰሃባዎች ጋር ከሌሎች ከነጃሺ ጋር ምን አይነት ግንኙነት ነበረ?
ስለዚህ ሁለንተናዊ ህይወታቸውን የሚቃኝ ነው።
ሁለንተናዊ ህይወታቸውን የሚቃኝ ነው። ለኛ አሁን ላለው አሁን ለሀገራችንም ለዓለሙ ሁኔታም ፋይዳ የሚሰጥና በመጨረሻ ደግሞ ለተፈጥሮና ለእንስሳ የነበራቸው ፍቅር ምንድን ነው? ይሄ ማህበራዊ እስልምና በማህበራዊ ተሳትፎ፣ በማህበራዊ ግንኙነት፣ በማህበራዊ ሂደት ውስጥ ያለውን ነገር የሚያጎሉና የሚያጎለብቱ የጥናታዊ ጽሁፎች ይቀርባሉ። ከዚህ በዘለለ ደግሞ ተግባራቱ እንደ ሁኔታው ከ20 ቀን እስከ 15 ቀን ሊፈጁ ይችላሉ። ተግባራቱ በዋነኝነት 11 አካባቢ ተግባራት አሉ። ህሙማንን መዘየር፣ ህሙማንን መዘየር ቤት ለቤት ህሙማንን መዘየር በሆስፒታልና በጤና ተቋማት፣ ወላጆችን መዘየር የዚያራ ቀን ወላጆችን ስለ ፍቅራቸው ብለን ዛሬ ሄደህ ወላጆችህን መዘየር፣ አውፍ መባባል፣ ይቅር መባባል፣ በቃ ስለሳቸው ፍቅር ብለን አውፍ የምንባባልባቸው ድርጊት ነው። ከዛ አካባቢና መስጂዶችን ማጽዳት፣ ሰደቃ በጣም በትልቁ ሰደቃውን እስከዛሬ ከተለመደው ትንሽ ወጣ ያለ የሰደቃ መንገድ አስበናል። ሰደቃው ምንድነው? አዲስ አበባ ውስጥ እንጀምረዋለን። የአዲስ አበባ ውጤታማ ከሆነ ወደ መላው ኢትዮጵያ እናባዛዋለን። አዲስ አበባ ውስጥ በተመረጡ መስጊዶች 7 አካባቢ መስጊድ እየመረጥን ነው። በተመረጡ መስጊዶች ውስጥ በኒ አንዋር አላህ ካለ ሲኤምሲ፣ ማነው ቄራ መስጊድ፣ ኮልፌ፣ ቤተል እና መገናኛ ነጃሺ መስጊዶች ውስጥ እንደ ሙከራ እነዚህን ተግባራት ለመተግበር ከአዲስ አበባ እስልምና ጉዳዮችም ጋር ስምምነት ላይ ደርሰናል። በዋነኝነት 5 አይነት ማቴሪያሎች እንቀበላለን። በገንዘብ ምንም አይነት ሰደቃ አንቀበልም። በአይነት ነው፣ ቀጥ ያለ ነው፣ የታወቀ ነው። መስጊድ ውስጥ ካርቶኖች እናስቀምጣለን ወይም ማዳበሪያዎች፣ የህፃናት ልብስ፣ የአዋቂ ልብስ፣ የወንድ ልብስ፣ የሴት ልብስ፣ ጫማዎች የታወቀ ነው። ሰው ያመጣና እነዛ ላይ የሚችለውን የሚመቸውን ቁጭ ቁጭ ያደርጋል። አልሚ ምግቦች ለህፃናት የሚሆኑ እና የምግብ ቁሳቁስ ሩዝ ወይም ዱቄት ወይ ፓስታ መኮሮኒ በቃ ያመጣል። ቁጭ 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 አድርጎ ይሄዳል። ይሄ በወንዶች መስጊድ የሚካሄድ። በሴቶቹ መስጊድ ደግሞ ከነዚህ በተጨማሪ ደግሞ ሴት እህቶቻችን የሚቸገሩባቸው ነገሮች ምንድናቸው ብለን ጥናቶች አድርገን interview ዎች ሰዎች ሴት እህቶቻችንን ለመጠየቅ ሞክረን ነበር። የንጽህና መጠበቂያዎቻቸው ሀይድ ላይ በሚሆኑበት ጊዜ ንጽህና መጠበቂያ እዛ ደግሞ ሴቶች እህቶቻችን እሱን ይዘው እንዲያመጡና እሱ ደግሞ ዩኒቨርሲቲ አካባቢ የሚማሩ high school ትምህርት ቤቶች አካባቢ የሚደርሱ በጣም የሚከብዳቸውን ሰዎች እንሰጣለን። ስለዚህ ከኛው ለኛው የሚዞር ሰደቃ ነው። ያ ሰደቃ በአይነት የተሰበሰበው ሰደቃ ለሚያስፈልጋቸው በጎ አድራጎት ስራ ላይ ለሚሰሩ ለታወቁ ለዚህ ተግባር ለሚሰሩ ስራዎች ሰብሳቢ ኮሚቴ በጎ ፈቃደኛ ቡድን አለ። ከበጎ ፈቃደኛ ቡድን ከመጅሊስ፣ ከሰብሳቢ ኮሚቴ፣ ከተረጂው ባለበት በግልጽ እናንተው ባላችሁበት መልሰን ሰደቃውን እንመልሳለን ማለት ነው። ከዚህ በዘለለ ደግሞ በዋነኝነት የምንሳተፍባቸው እንቅስቃሴዎች አሁንም ስለ ፍቅራቸው የሚል የዋጋ ቅናሽ ንግድ ላይ ያሉ ሰዎች ሙስሊሙ ማህበረሰብ አብዛኛው ንግድ ላይ ነው ያለ። ስለዚህ አንድ ቀን ስለ ነቢያችን ሰለላሁ ዐለይሂ ወሰለም ፍቅር ብለን ዋጋ ብንቀንስ፣ ትራንስፖርት ላይ ለምሳሌ አንበሳ አውቶቡስ ከፒያሳ ተነስቶ ሰበታ የሚሄደውን አንበሳ አውቶቡስ ገብተን ለሁሉም ብንከፍል ስለ ፍቅራቸው ብለን በቃ አንበሳ አውቶቡሱ ላይ ያለው ይነጋገራሉ።
ሰዎች ይነጋገራሉ ነው
ዳዋ ነው አዎ ስለ ነቢያችን ፍቅር ብለን ተነገር።
ዛሬ የተደረገልን ሲሉ
ከፒያሳ ቦሌ የሚሄደው ሰው ሙስሊም ከሆነ የታክሲው ባለቤት 50 50 ሳንቲም ቀንሼላቸዋለሁ ስለ ረሱል ፍቅር ሰለላሁ ዐለይሂ ወሰለም። ኦ ማሻአላህ ደስ ይላል። በቃ ምንም የሆነ ሙስሊም ካፌ ስትገባ ዛሬ የነብዩ ሰለላሁ ዐለይሂ ወሰለም ፍቅርን ለመግለጽ ማኪያቶ በነፃ ነው ወይም 1 ብር ተቀንሷል። የሆነ ኬክ ምግብ ቤት ስትገባ ልብስ ቤት፣ ሱቅ ህፃናት ልጆች እየሮጡ የሆነ ነገር ሊገዙ ሲሉ ጸጉሩን አሻሽተው ስለ ረሱል ፍቅር ብለን ዛሬ discount አድርገንልሃል። የሚበላው ይስማማዋል፣ ይጣፍጠዋል፣ ደስ ይለዋል። እሱ ለጓደኞቹ ይነግራል። መስተጋብሩ ይጨምራል።
ዞሮ ዞሮ በመልእክተኛው ዓለይሂ ሰላቱ ወሰላም መነጋገሪያ እንዲሆኑ ይፈለጋል።
መነጋገሪያ እንዲሆኑ ኸይር ስራ መስራትን እስከሳቸው እንደወሰድን እንደሚፈቀድ ምንድነው ኸይር ስራ መስራት ሁሌም የተፈቀደ ነው። በእስልምና ቀን የምትመርጠን ብቻ አይደለም።
ቀናትን መርጦ ብቻ ማድረግ የሚፈቀድ
እንደገና ደግሞ ሰደቃ ብዙ አይነት ሰደቃ እስልምና አለው። በማንኛውም ሰዓት በማንኛውም ሁኔታ ይቻላል። ግን ይሄ ተግባራዊ ነው። ሰው ደስ ይለዋል
በቻለው አቅም ሊወጣው የሚችል መልካም ስራን ማስተዋወቅ።
በሚችለው ጊዜ ሁኔታ። ከዛ በዘለለ ደግሞ አንድ ቀን ቢያንስ አንድ ቀን ሳንዋሽና ሳንሳደብ መዋል ስለሳቸው ፍቅር ብለን። አረ ማሜ ተወኝ ዛሬ ስለሳቸው ፍቅር አልሰድብም፣ በቃ እንቆልልጬ ስድብ በቃ የለም፣ መሰዳደብ የለም፣ መዋሸት የለም። ሌላኛው ሱስ ላይ ያሉ ሰዎች ከሱስ ነፃ ውሎ ቢያንስ አንድ ቀን ከዛ እያለ ይሄዳል። በዛው እኮ አላህ ብሎለት ከሱስ ነፃ የሚወጣ ሰው
እነዚህን
እነዚህን ተግባሮች ሲለማመድ ይኖራል። እነዚህ በዋነኝነት ትኩረት የምናደርግባቸው ሲሆኑ እንዲሁም ደግሞ ከዚህ በዘለለ እንደ ማጠቃለያም የምናስባቸው ይሄ ዋና ዋናዎቹ ናቸው። ከዛ በከተሞች ላይ ጽዳት አሁን ለምሳሌ መርካቶ የኛ መገለጫ ብለን ከምንላቸው ውስጥ አንዋር መስጊድ ዙሪያ እንደው ለአላህ ብለን ስለሳቸው ፍቅር ብለን እሱን ብቻ ብናጸዳ በዚህ ወር በቃ ንጹህ ብናደርገው አከተመ። መስጊዶችና አካባቢያችንን ማጽዳት ይሄ ዋናው ትኩረት የምንሰጠው ነው። ጽዳት ይወደዳል፣ የኢማን ግማሽ ነው ይለናል እምነታችን። ስለዚህ ጽዳትን በሚታይ መልኩ ማጽዳት፣ በሚታይ መልኩ መስጂዶችን ማጽዳት፣ በሚታይ መልኩ አካባቢያችንን፣ ሰፈራችንን፣ መንደራችንን፣ የስራ ቦታችንን ማጽዳት፣ ይሄም ስለሳቸው ፍቅር ብለን የምናደርገው ነው። ሌላ ስለ ፍቅራቸው የሰላም ሩጫ አለ። ይሄ ዋና ዓላማው ሁለት ነው። አንደኛ ስለሳቸው ፍቅር ብለን አደባባይ ላይ ብዙ ሆነን መታየት በጣም ደስ ይላል። ነጭ ለብሰን 20-30 ሺህ ሰው ሲሮጥ እንደ ሚዲያ በፎቶ ያምራል፣ በቪዲዮ ሲታይ ያምራል፣ ሲነገር ያምራል፣ ሰዎች ሲያዩ ያምራል። ማሻአላህ በጣም ደስ የሚል ነገር። ሌላው በጋራ የምንገናኝበት አንድ ሁኔታ መፍጠር ነው እና ሰላማዊ መሆናችን የእውነት ኢስላም ለሰላም የቆመ መሆኑን የምናሳይበት መድረክ ነው። ይሄ እንደ መዝጊያ ነው። ጥናታዊ ጽሁፎቹ አዲስ አበባ ውስጥ ከሚቀጥለው ሳምንት ጀምሮ በሚታወቁ ቀናት ይጀምራሉ። ምናልባት ይሄ እናንተም ትገኙና ጥናታዊ ጽሁፎቹን ታስተላልፋላችሁ ብለን እናስባለን ኢንሻአላህ። ሩጫውም ላይ ሁሉም ሰው አዲስ አበባ ውስጥ እንጀምራለን። ይሄም ወደ ክፍለ ሀገር፣ ወደ ክልሎች፣ ወደ ሌሎች የክልል ከተሞች ይዞ ይሄዳል ብለን ይለመዳል ብለን እናስባለን እና ይሄ ነው ኢንሻአላህ።
በጣም ጥሩ። እንደው ወንድም አንዋርንም ለማቀላቀል ያህል እነዚህ ተግባሮች በተለይ ደግሞ በዋነኝነት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚሳተፍበት ህዝቡን የሚያንቀሳቅስበት ሰፊ ፕሮጀክት ነው። በጣም ደስ የሚሉ ሀሳቦችን እያነሳልን ነበርና ህዝቡን አስተባብሮ ይህንን ዓላማ ለማሳካት ምን አይነት ዝግጅት እያደረገ ነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት?
Okay፣ ያው እያንዳንዱ ስራ ላይ ያው ሀሳቡ ከመጣ በኋላ እኛም own አድርገን ነው። በነገራችን ላይ ይሄ አብይ ኮሚቴ ቅድም የጠቀስኩት እኔ አባል የሆንኩበት በጠቅላይ ምክር ቤታችን ፕሬዚዳንት በተቀዳሚ ሙፍቲ ሐጂ ዑመር የበላይ ጠባቂነት ይንቀሳቀሳል። ከዑለማ ምክር ቤትም ሸህ መነል ከሪም የዛው አባል ናቸው። እኔም አባል ነኝ። የመሐመድ ካሳም ከኬር ኢቨንትስ አባል የሆነበት ማለት ነው። ስለዚህ በዋናነት እኛ ይሄንን በመደገፍ ረገድ ለምሳሌ አንዳንዶቹ ትንሽ ሰፋ ያሉ ናቸው እንበልና የጥናታዊ ጽሁፍ ስንል አንድ ጥናታዊ ጽሁፍ አይደለም እያወራን ያለ ነው። በጣም በተለያየ ቦታ፣ በተለያየ ጊዜ፣ በተለያየ አርዕስት፣ በተለያዩ ሰዎች የሚሄዱ ስለሆኑ እነዚህን አቀናጅቶ በመሄድ ላይ አብሮ መስራት ይጠይቃል።
እነዚህ የምናስባቸው የገበያ የዋጋ ቅናሽ የምንላቸው እንግዲህ ያው የድጋፍ ደብዳቤ የሚፈልጉ አሉ፣ የምንጽፍላቸው እየጻፍንላቸው ያሉ communicate የምናደርጋቸው እነዚህንም እያደረግን ይሄ መጨረሻ ላይ እስከ ይሄ ሩጫው የተባለው ድረስ ላይ ምናልባት እንደጠቀሰው እሱ የሰላም ሩጫ ተብሎ አንድም ከተቻለም ከዛው ውስጥ መጅሊሱ ከሰው ጋር የሚገናኝበት ብቻ ሳይሆን የተወሰነ እገዛም ሊያገኝበት የሚችልበት ለመጅሊሱም ሊሆን ይችላልና
የተወሰነ ገቢ ይኖራል።
Expect እናደርጋለን። በተሳካ ሁኔታ እኛ በምናስበው ጊዜና ቦታ بإذن الله ከተሳካልን የተወሰነ ለመጅሊሱ ድጎማ ሊሆነው ይችላል፣ ገቢ ሊሆነው ይችላል ብለን እናስባለንና እንደምታውቁት መጅሊሱ አሁን ከሐጅ እያገገመ የመጣበት ያለ ሁኔታ ነውና ሁሉም በሚያውቀው ሁኔታ የዘንድሮ ሐጅ እጅግ በጣም በጣም በወረደ ዋጋ ነው የሄደው። ይሄንን መጀመሪያውኑም ታስቦበት የተደረገ ነው። የህዝቡ ጥያቄ ስለነበረ ነው። ስለዚህ ብር ምናልባት ኋላ ላይ ከዚህ በኋላም የምንንቀሳቀስባቸው መጠነ ሰፊ የሆኑ የመጅሊሱ ገቢ የምናንቀሳቀስባቸው ነገሮች ያሉ ቢሆኑም እንደ መነሻም ይሄ at least ግን ላሉት ጥቃቅን ወጪዎች መሸፈኛ እንዲሆንም ምናልባት ሊኖር ብቻ ብለን እናስባለን። ዞሮም ወዲህም አለ ወዲያ ግን ያው የገቢው ቢኖርም ባይኖርም ቢገኝም ባይገኝም ግን ይህንን የበጎ ስራ ግን በተለይ ቅድም በተጠቀሰው መልኩ ይሄ ሙስሊሙን በያለበት ባለበት ቦታ በሚያሳትፈው ሁኔታ ያው እንደምታውቁት መጅሊስ የመንፈሳዊ ድርጅት ነው። ስለዚህ የመንፈሳዊ ድርጅቱ ትልቁ አርአያችን ደግሞ ነቢያችን ዓለይሂ ሰላቱ ሰላም ናቸውና እሳቸው በመሩት ነገር ላይ ህዝቡን ለማሳተፍ ከዚህ የበለጠ ሌላ ተልእኮ የለውም። መጅሊሱ ብር ማሰባሰብ አይደለም ምንም አይደለም አለና አንድነቱን መጠበቅ ማስቻል እስካስቻለህ ድረስ በቀዳሚነት የምንሳተፍበት ነገር ነው ልል።
ግሩም ነው። ስለ ፍቅራቸው እንግዲህ ተሳክቶ እንድናየው እኛም ማገዝ ባለብን አኳኋን ሁሉ እናግዛለን።
ብዙ ተግባሮች አሁን የሰማናቸው ሀሳቦች በጣም ደስ የሚሉ ናቸው። እንደ ማህበረሰብ ዝቅ ያልንባቸው ሀሳቦች ይመስሉኛል። ለምሳሌ ሳያጭበረብሩ መዋል፣ ሳይዋሹ መዋል ምናምን የሚባሉ ሀሳቦች አሁን አለመዋሸት ራሱ ነውር እየሆነ የመጣበት ጊዜ ላይ ነው የምንገኘው። ካልዋሸህ እንደ ፋራ እንደ መሀይም የምትቆጠርበት ጊዜ ነውና ይሄንን መለማመድ አለብን ብሎ ማስታወስ አንድ ትልቅ ነገር ነው። በዚህ ሀሳብ ውስጥ ግን ሌላው ትልቁ በጣም core point አድርጌ የምወስደው መልእክት ረሱልን ሰለላሁ ዐለይሂ ወሰለም በትልቁ የሚያስተዋውቅ ፕሮጀክት ይመስለኛል። እንደኔ እንደ ሙስሊም ረሱልን ሰለላሁ ዐለይሂ ወሰለም የምናስተዋውቅባቸው ሀሳቦች የሉንም። ሙስሊም መሆን በቃ፣ ከዛ በኋላ ግን እስልምናን ማስተዋወቅ የህይወታችን አንድ አካል አድርገን አንወስደውም። ብዙ ሰዎች በየመንገዱ በየምኑ በ flyer ም በጩኸትም በድምፅም ያስተዋውቁናል፣ ሌሎችን እምነታቸውን ያስተዋውቁናል። እኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን የምናስተዋውቅበት ፕሮጀክት ግን የለንም። ስለዚህ ይሄ በጣም ትልቅ ፕሮጀክት ይመስለኛል። ምናልባትም ለአንድ ወር ነው የተያዘው ፕሮጀክቱ already ተጀምሯል። ስለዚህ ቀጣይ አንድ ወር አሁን ረቢዕ እንግዲህ እየተጠናቀቀ ነው። ቀጣይ አንድ ወር እንጠብቅ።
አንድ ወር ሳይሆን አንድ ወር ግምት ነው። ስራዎቹ መጀመሪያ ሁለት የዘነጋዋቸው መሰረታዊ ተግባራት አሉ። አንደኛው የጋራ ጾም አለ። እሳቸውን በማሰብ ሁሉም ሰው የፈቃድ ነው፣ የጋራ የፈቃድ ጾም በፈቃደኝነት ላይ የተመረኮሰ ግን በጋራ መጾም ነው። ሌላው ይሄ በጣም ስለውም ደስ ይለኛል። አሁን የምለው አረጋውያን ጠዋሪ የሌላቸው የተረሱ የማህበረሰብ ክፍሎችን መዘየር፣ ቤታቸው ሄዶ በድንገት ቤታቸውን ማደስ ሊሆን ይችላል፣ መንከባከብ ሊሆን ይችላል። ቤት ውስጥ ተኝተው አንዳንድ ሰዎች ወላጅ ልጅ ሞቶባቸው ሊሆን ይችላል፣ ልጅ ላይኖራቸው ይችላል። በተለያየ ምክንያት ብቻ ቤት ውስጥ አሉ አረጋውያን የሆኑ ሰዎች በእድሜ የገፉ፣ በወጣት በነበሩበት ጊዜ እንደኛ ጉልበትና ቅዋ በነበራቸው ጊዜ ለሃይማኖታቸው፣ ለዲናቸው፣ ለአገራቸው የተለያዩ ነገሮች ሰርተው ግን እቤት የተኙ ሰዎች ረስተናቸዋል። እነሱን ሄዶ በድንገት መዘየር፣ ቤታቸውን ማደስ፣ ግብት ብሎ ገላቸውን አጥቦ ጥፍራቸውን ቆርጦ ፀጉራቸውን አስተካክሎ ማሻአላህ ቅባት ቀባብቶ መውጣት ሊሆን ይችላል። ቤታቸውን ቀለም ቀብቶ ገብት ብሎ ነጭ ቀለም ቀብቶ ፏፏ አድርጎ መውጣት ሊሆን ይችላል። እንደሚመቸን ግን ይሄ እንትን የለውም፣ ህግ የለውም። በህግ ይሄ በጣም ሲሳካ ይታየኛል። እንዲሁ imagine ኢንሻአላህ። እና ሁላችንም ለምሳሌ ተቋማት ራሱ አንዳንድ ለምሳሌ ዛውያና ሚንበር አንድ ሰው ጋር ሄደው ታረጉታላችሁ ብዬ ስለማስብ በዚሁ ኃላፊነት እየሰጠን የሆነ ሰው ቤት ሄዳችሁ ዝም ብላችሁ ሰላም አለይኩም እማማ፣ ሰላም አለይኩም አባባ ብሎ ዘይሩ። መምህራኖቻችን ሊሆኑ ይችላሉ፣ ኡስታዞቻችን ሊሆኑ ይችላሉ። ሌላኛው ደግሞ ህፃናት፣ የህፃናት ፕሮግራም፣ የቤተሰብ ፕሮግራም አለ። ህፃናትን ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪክ መተረክ። ይሄ አሁን Tom and Jerry ይዘውታል ቦታውን። ሌሎች ጧት ጧት የስፖርት ወሬ፣ ከእንቅልፋችን ስንነቃ ዓለም ከእግር ኳስ ውጭ ያለ እስከማይመስለን ሙሉ ሬዲዮ ጣቢያዎቹ ይዘውብናል። ስለዚህ ጠዋት ስንነሳ ማሻአላ ልጄ እንኳን ተነሳ፣ እንኳን ተነሳሽ፣ እንኳን ማሻአላ እሰይ ደህና አደራችሁ፣ አላህ በሰላም እሰይ አገናኘን ነግቶ። ዛሬ በቃ ትምህርት ቤት ስትሄዱ ረሱሉን ሰለላሁ ዐለይሂ ወሰለም አስታውሱ፣ በጥሩ መንገድ የእሳቸውን ነገር እያሰባችሁ ትምህርት ቤት ሂዱ። ማታ ሲመጣ ስትተኙ imagine አድርጓቸው፣ ሌሊት እንደምታገኟቸው አስባችሁ ተኙ። በቃ ሀይር እኮ ነው፣ ቀላል። ይሄንን ተረክ መንገድ። ከዛ ደግሞ በመስጂዶች ይሄ እረፍት ትምህርት በሌለበት ቀን በመስጂዶች የ edutainment የሚባል ይሄ የመዝናኛና የትምህርት ፕሮግራም ማዘጋጀት። ይሄን ነው አስቡ። መስጂዶች ውስጥ ህፃናትን ጠርተን ትንሽዬ ምግብ አዘጋጅተን የሰፈሩን ቤተሰብ ጠርተን አንድ ኡስታዝ ተነስተው ሐዲስና ሲራ ሊነግሯቸው ይችላሉ። አንድ ደግሞ ሰው ተነስቶ ታሪኩን ሊነግራቸው ይችላል። ስኬታማ የሆነ ሰው አንድ ሙክታር መጥቶ ስለ ሩጫ ስኬታማነት ሊነግራቸው ይችላል። ስለዚህ ነገ ትልቅ የኦሎምፒክ ሯጭ ሊሆኑ ይችላሉ ልጆቻችን። ከዛ ሌላው ሰው እንዴት ጎበዝ ነጋዴ እንደሆነ፣ አንዱ ሰው እንዴት ጎበዝ መሪ እንደሆነ ብቻ ከዛ የሚፈቀዱ ሀላል ስራዎች ላይ፣ ሀላል ኃላፊነቶች ላይ መሳተፍ እንዳለባቸው፣ ነገ ይህ ሀገር የነሱ መሆኑን ለህፃናት የምንነግርበት የመዝናኛና የመማማሪያ መድረክ እናዘጋጃለን። ይሄ ዋናው ቅድም የዘነጋሁት ነው። ግን ወደ እንትኑ ስንመጣ ከ15 እስከ 20 ቀን በዋነኝነት ይፈጃል። Aggressively ከተሰራ 20 ቀን አካባቢ በደንብ ሳይቋረጥ ከተሰራ ይፈጃል። አሁን 17 አካባቢ 18 እየሄደ ነው ዛሬ ቀኖቹ፣ አዎ እየሄደ ነው። ስለዚህ ቀኑ ጥሩ ነው፣ ግን በዚህ ይሄ ወር ሳያልቅ ይጀመራሉ። አላህ ካለ የሚጀመሩ አሁን ጁምአ ሁጥባ በሁጥባ ለማሰብ ሰኞ በጾም የፊታችን ሰኞ አላህ ካለ አዎ ነገ በጾም ሁሉም ሰው እንዲጾም ደግሞ ሰኞ ቀኑም በቀጥታ ይገናኛልና እንደዚህ አይነቶቹን ነገሮች እንጀምራቸዋለን። ጽሁፎች የሚቀርቡበት፣ ጥናታዊ ጽሁፎች የሚቀርቡበት ቀን ዛሬ ነበረ። ዛሬ ደግሞ ሩጫ ታላቁ ሩጫ ስለመጣና ታላቁ ሩጫ ጋር ስለገጠመብን አሸጋግረነዋል። ጥናታዊ ጽሁፉ ምን ይመስላል፣ እንዴት ነው የሚቀርበው፣ ምን ምን ፍሬ ሀሳቦችን ይዟል፣ የእናንተ ኃላፊነት ነው ለኡማው ማለት ነው።
ኢንሻአላህ በጣም ጥሩ ነው። ዞሮ ዞሮ ጉዳዩ መነሻው ይሁን እንጂ ረቢዕ ከረቢዕ ውጪ ባሉ ጊዜያትም መከወን እንዳለበት እናምናለን። ሚና እንዳለን ማሳየት፣ እንደ ዜጋ ሚና እንዳለን በእያንዳንዱ የዕለት ተዕለት እንቅስቃሴያችን ውስጥ፣ በአገራዊ ተሳትፏችን ውስጥ ሚናችንን ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ማስተሳሰርን ነው ከመልእክትህ በዋናነት የተረዳሁት። ስለ ፍቅራቸው ተሳክቶ እንግዲህ እንደምናየው ተስፋ አደርጋለሁኝ። ዶክተር አንዋር ማጠናቀቂያ ሀሳብ ብትሰጠን ደስ ይለናል።
ኸይር ባረከላሁ ፊክ። እንግዲህ ያው መሐመድ በጣም ከስሜታዊ ሆኖም ራሱ እዛ ውስጥ እያስገባን ያለው ማሻአላህ ጀዛከላሁ ኸይር። ያው እዚህ ውስጥ ተባባሪ አካላቶች ይኖሩናል። ያው ጀማምሯችኋል ሚዲያዎች፣ በተለያየ ደረጃ የምትሰሩ የሚዲያ አካላት፣ of course የራሳችን ከክልል እስልምና ጉዳዮች፣ በተለይ በየመስጂዱ ያሉ፣ እንግዲህ እኛ እንደምናስበው ይሄንን በአዲስ አበባ ጀምረን ወደ ክልሎች ማስኬድ እንፈልጋለንና ክልሎች አካባቢ ያሉ ወጣቶች ይሄንን ለውዝግብ ሳይሆን ለአንድነትና ለፍቅራቸው፣ ስለ ፍቅራቸው ነው የሚለው። ኢንሻአላህ ነገ የውመል ቂያማ ኢንሻአላህ የእሳቸውን ሸፋዓ የምናገኝበት መንገድ የሚሆንልን ኢንሻአላህ ከማበጀት አንጻር እዚህ ውስጥ ማንም የምንም አይነት ጥቅም ምንም ምንም የሚታሰብበትም አይደለምና ይህንን በተለይ ወጣቶች በተለያየ የሙያ ዘርፍ ያሉ እንትን ሰዎች ሙስሊሞች በመሆናቸው በቃ በነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ከሌላ ነገር ሳይያያዝ በፍቅር ሁላችንም በተለያየ ክልል ያለን ሙስሊሞች እንድንንቀሳቀስበት፣ volunteer ኦች፣ በጎ ፈቃደኞች አሁንም በተለያየ ደረጃ የምናስባቸውን ስራዎች በማሳካት እንዲንቀሳቀሱና ለዚሁ ተብሎ የተከፈተ ፌስቡክ page አለ፣ ስለ ፍቅራቸው የሚል፣ ስለ ፍቅራቸው ሰለላሁ ዐለይሂ ወሰለም የሚል። እዛ ላይ ኢንሻአላህ continuously update እናደርጋለን። በተለይ በየሳምንቱ ለምሳሌ በዛ አሁን ቅድም እንደጀመርነው ጥናታዊ ጽሁፍ ከሆነ ያ ጥናታዊ ጽሁፍ የሚደረግባቸው ቦታዎች፣ አቅራቢዎች፣ ቦታዎች እንዲህ እንዲህ በየሳምንቱ update እናደርጋለን አለ። ኢንሻአላህ ይሄንን በመቀባበል ሁሉም ተሳታፊ የሚሆንበትን ነገር ኢንሻአላህ እንዲሉ። ከዚህ በተጨማሪ የንግዱ ማህበረሰብ ቅድም ያልነውን ነገር ያው እንዲሳካ የንግዱ ማህበረሰብ አምራቾች፣ አከፋፋዮች፣ ነጋዴዎች እንዲህ ያሉት በሙሉ ኢንሻአላህ ይሄንን ተሳትፎ የፍቅር ስለ ፍቅራቸው የሚለው ፕሮጀክት ተቋዳሽ ሆነው ወደ ተግባር ሲኬድ የሁሉም ተሳትፎ ስለሚፈልግ ይሄን እንዲያደርጉ ከወዲሁ ጥሪያችንን እናቀርባለን።
በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መረጃና መዝናኛ ፕሮግራማችንን ነው። አንድ አፍታ ሰዓታችን ላይ ነው የምንገኘው። በጣም ደስ የሚል ቆይታ አድርገናል።
በጣም ነው የምናመሰግነው እንግዶቻችንን፣ ዶክተር አንዋር ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ እንደዚሁም ደግሞ ማሜ ይታወቃል። በጣም በርካታ ሀገራዊ event ኦችንም ጭምር በጣም በተሳካ መንገድ እንግዲህ ሲያከናውን ነው የምናውቀው። ከኬር ኢቨንትስ በጣም ነው የምናመሰግነው። አብረን ኢንሻአላህ። በጣም ነው የምናመሰግነው ለጊዜያችሁ። ሰላም አለይኩም ወራህመቱላሂ
ወበረካቱህ።
መርሐባ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።